ሰላም ሰላም ውድ የእውቀት ለፍሬ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ከዚህ በፊት በነበሩት ክፍሎቻችን ፊደላትን፣ ቃላት ምስረታ እየተወያየን ነበረ። በዛሬው ደግሞ ይዤላችሁ የመጣሁት የአማርኛ ሞክሼ ፊደላት ይባላሉ። ሞክሼ ፊደላት ማለት የተለያየ ቅርጽ ኖሯቸው ነገር ግን ተመሳሳይ ድምጽ ያላቸው፣ ተመሳሳይ ፊደል ሆነው ድምጻቸው ቅርጻቸው የሚለያዩ ፊደላቶችን ምን እንላቸዋለን? ሞክሼ ፊደላት እንላቸዋለን ማለት ነው። ስለዚህ እነዚህን ሞክሼ ፊደላት ዛሬ እንወያያለን። የመጀመሪያዎቹ ሞክሼ ፊደላት ሀ ፊደል ሀ ይባላል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከሀ እስከ ሆ ነው ማለት ነው። ይሄ ሁለተኛውም ቅርጹ ግን ይለያል። እንደምታዩት እንደሚታየው እዚህ ጋር ቅርጻቸው ይለያያል አይደለ? እነዚህ ሁሎችም ቅርጻቸው ይለያያል። ነገር ግን ድምጻቸው ተመሳሳይ ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ ተመሳሳይ ናቸው ማለት ነው። ሶስተኛዋ ደግሞ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ እነዚህ ሶስቱ ቅርጻቸው የተለያዩ ናቸው፣ ድምጻቸው ግን ተመሳሳይ ነው ማለት ነው። ስለዚህ አሁን ምሳሌ እዚህ መጀመሪያ ላይ የሚታዩት ሀ ሀ ሀ ናቸው። ሶስቶችም ምንድን ናቸው? ሀ ናቸው ማለት ነው። እዚህ ጋር ሁለተኛ ላይ የምናያቸው ሶስቶቹም ሁ ናቸው ማለት ነው። ሁ ናቸው ሶስቶቹም። እዚህ ጋር ደግሞ ሶስቶቹም ሂ ናቸው። ሂ ሂ ሂ ሶስቱም ሂ ናቸው ማለት ነው። እሺ እዚህ ጋር ሀ ሀ ሀ ሶስቱም አራተኛ ፊደላት ሀ ናቸው ማለት ነው። ሄ ሄ ሄ ሶስቱም ሄ ናቸው። ቅርጻቸው ግን ይለያያል። ህ ህ ህ ህ ሶስቱም ቅርጻቸው ይለያያል። ነገር ግን ምንድነው ሞክሼ ፊደላት ናቸው። ድምጻቸው ተመሳሳይ ነው ማለት ነው። የመጨረሻዎቹ ሆ ሆ ሆ ሶስቱም ድምጻቸው ተመሳሳይ ነው፣ ቅርጻቸው ይለያያል ማለት ነው። ስለዚህ እነዚህ ምን ይባላሉ? ሞክሼ ፊደላት ይባላሉ። ሶስት አይነት ሀዎች አሉ። እነዚህ ሞክሼ ፊደላት፣ ሞክሼ ማለት ተመሳሳይ ድምጽ ኖሯቸው ግን ቅርጻቸው የሚለያይ ሞክሼ ፊደላት ይባላሉ ማለት ነው። እሺ ወደ ሌላ ሞክሼ ፊደላት ስንቀጥል ሁለተኛው ሞክሼ ፊደል ደግሞ ፊደል ሰ ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ ሁለቱም ሰ ናቸው፣ የሰ ዝርያዎች ናቸው ማለት ነው። ስለዚህ ይሄም ሰ ነው፣ ይሄም ሰ ነው። ስለዚህ እነዚህ ሁለቶች ምን ይባላሉ? ሞክሼ ፊደላት፣ ሞክሼ ፊደላት ይባላሉ ማለት ነው። እሺ እዚህ ጋር ሱ ሱ ሁለቱም ሱ ናቸው። ሲ ሲ፣ ሳ ሳ ሁለቱም ሳ ሳ ናቸው። ሴ ሴ፣ ስ ስ፣ ሶ ሶ። ስለዚህ እነዚህ ምን ይባላሉ? ሞክሼ ፊደላት ይባላሉ። ሞክሼ ፊደላት ይባላሉ ማለት ነው። ስለዚህ እዚህ ጋር አሁን ሰንም መጠቀም እችላለሁ፣ ሰንም መጠቀም እችላለሁ፣ ወይም ደግሞ ይሄኛውን ሰ መጠቀም እችላለሁ። ምሳሌ ሰው ብዬ መጻፍ ብፈልግ፣ ሰው ብዬ መጻፍ ብፈልግ ሰ ው እንደዚህ አድርጌ መጻፍ እችላለሁ።
በተጨማሪ ደግሞ ሰ ው ብዬ እንደዚህ አድርጌ መጻፍ እችላለሁ። ሁለቱ ምን ይላል? ሰው ሰው። ስለዚህ መያዝ ያለብን ይችም ሰናት ይችም ሰናት ማለት ነው። እነዚህ ምንድን ናቸው? ሞክሸ ፊደላት ናቸው ማለት ነው። እሺ፣ ሌላ ሞክሸ ፊደላት ፊደል አ፣ ፊደል አን እናያለን። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እሺ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ስለዚህ ሁለቱም አ ናቸው ማለት ነው። ሁለቱም አ ናቸው። ይችም አ ናት፣ ይህም አ ነው ማለት ነው። ኡ ኡ፣ ኢ ኢ፣ አ አ፣ ኤ ኤ፣ እ እ፣ ኦ ኦ። ስለዚህ እነዚህ ምንድን ናቸው? ሞክሸ ፊደላት ይባላሉ ማለት ነው። ስለዚህ ሁለቱንም አ ቤተሰብ ሞክሸዎችን መጠቀም እችላለሁ ማለት ነው። ሁለቱንም መጠቀም እችላለሁ። ምሳሌ እዚህ ጋር ኢድ ብዬ መጻፍ ብፈልግ፣ ኢድ ብዬ መጻፍ ብፈልግ የምጠቀማት ማን ነው? ሶስተኛዋን። እነዚህ ሁለቶችን ነው የምጠቀም፣ ወይንም ይችን ወይንም ይችን ማለት ነው። ከዛ ኢ ድ ወይንም ደግሞ ኢ ድ ወይንም ይችን ነው የምጠቀም ወይንም ይሄን ነው የምጠቀም ማለት ነው። ስለዚህ ሞክሸ ፊደላት ይባላሉ ማለት ነው። የመጨረሻዎቹን ሞክሸ ፊደላት በአማርኛ እናያለን። አሁን የመጨረሻዎቹ ደግሞ ፊደል ጸ ነው። ጸ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ጸ ጸ ሁለቶቹ ምንድን ናቸው? ጸዎች ናቸው ማለት ነው። ጹ ጹ፣ ጺ ጺ፣ ጻ ጻ፣ ጼ ጼ፣ ጽ ጽ፣ ጾ ጾ። ስለዚህ እነዚህም ሞክሸ ፊደላት ይባላሉ። በአማርኛ ሞክሸ ፊደላት እነዚህ ናቸው። ሶስት ሀዎች አሉ፣ ሁለት ሰዎች አሉ፣ ሁለት አዎች አሉ፣ ሁለት ጸዎች አሉ። ስለዚህ እነዚህ ምን ይባላሉ? ሞክሸ ፊደላት። ቅርጻቸው ተለያይቶ ተመሳሳይ ድምፅ ያላቸው ፊደላት ሞክሸ ፊደላት ይባላሉ ማለት ነው። ተመልካቾቻችን ወይም ዩቲዩብ ቻናል ተከታታዮቻችን ሌላ እንድንሰራላችሁ የምትፈልጉት ነገር ካለ አሳውቁን። ስልካችን ላይ ያለ በዚህ አማካኝነት መደወል ይችላሉ። ደውለው በግልም መማር ለምትፈልጉ ይህንን መጠቀም ትችላላችሁ ማለት ነው። እናመሰግናለን።